ልክ በፖሊስ እንደተያዛችሁ አራት መብቶቻችሁን ተጠቀሙ። አንደኛ፣ በምንድን ነው የተያዝኩት ብላችሁ የመጠየቅ።
አዝማማር ለዓመታት የአደገኛ ቦዘኔዎችን ጥጋብ ስታውቅ የኖረች።
ጫማ ሲገባልህ እዛ ጋ ያለውን አንብብልኛ። ምን ይላል የሚል አለ ጥግ ላይ ሆኖ ምን ይላል?
ሮናልዶ ጆርጂኒያን ሊያገባት ነው። እስካሁንስ ያኔ order ኡን test እያረክ ነበር ያጎት። ያኔ ሶስት ልጆች አሉ፣ ሀትሪክ ሰርተሃል። ያኔ ልጆችህ ሰርግህ ይመጣሉ። እንዴት እንዴት!
ነገር ባይልሽ ነገር ተሸክሜ አኖርሽ ነበር ውጥር ውጥር።
ምርቃቱ ተቋረጠ።
ከቁርስ፣ ከምሳና ከእራት የቱ እንዲቀርበት ነው የማይፈልገው ብለን ነበር።
ጠዋት ፍርፍርና ሻይ ነው የምወደው፣ ግን ሽሮ እወዳለሁ።
ስለዚህ እንዲቀርብህ የማትፈልገው ከሶስቱ ከቁርስ፣ ከምሳና ከእራት?
ሰላም ጤና ይስጥልኝ ውድ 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 የአብሬ HD ቤተሰቦች፣ እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ እግዚአብሔር የተመሰገነ በጣም ደህና ነኝ። እናንተም በያላችሁበት ሰላም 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 ሁኑልኝ። እንዴት እንዴት አላችሁልኝ? ስራ፣ ትምህርት፣ ጤንነት፣ ክረምቱ እንዴት ይዟችኋል?
ከባድ ዝናብ ብቻ ለይቶ እየዘነበ።
ያው ሁሌም እንደምላችሁ በያላችሁበት አሪፍ ነገር እንዲገጥማችሁ የኔ ምኞት ነው። ያ ተጠፋፍተናል የሌለ የሌለ፣ ብቻ ወደ 40 ቀን፣ ከ40 ቀን በኋላ ነው ይህን ቪዲዮ የ post ኩት። ብቻ life ላይ በጣም ብዙ ብዙ ገጠመኞችም፣ ብቻ 2017 ብዙ የስራ አልሆነችልኝም ዩቲዩብ ላይ፣ ስንፍናም ተጨምሮበት ብቻ ላለመጥፋት እሞክራለሁ። ዛሬም እንደተለመደው እናንተን ዘና ፈታ ሊያደርጉ የሚችሉ ቪዲዮዎች ተሰብስበዋል። እነሱ ላይም አብረን ዘና ፈታ እንላለን፣ ስቃል፣ እንጫወታለን። አስተያየት መስጠት ያሉብን ነገሮች ላይ አስተያየት እንሰጣለን። በዚች 40 ቀን ውስጥ ራሱ ነፍ ነገሮች ተከናውነው አመልጠውናል። ብቻ እስቲ keep up እናደርጋለን። ብቻ ቪዲዮአችንን ከመጀመራችን በፊት እንደተለመደው
Like አርጉኝ፣ ፈልጌው ነው።
ያ ቪዲዮ ሲጀምር like ስለምታደርጉልኝ ከልብ ከልብ አመሰግናለሁ። ያው ከ40 ቀን በኋላ ስለተመለስኩ ዩቲዩብ ቪዲዮ ላያሳየው ስለሚችል ለብዙ ሰው፣ የእናንተ like ግን ስለሚያግዘኝ like ማድረጋችሁን እንዳትረሱ። አስተያየት ምናምን ካላችሁ comment ላይ ጻፉልኝ። በተጨማሪም ደግሞ ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ የሳቂታ family አባል በመሆን ዘና ፈታ ማለት ትችላላችሁ። ፕሮግራማችንን ከመጀመራችን በፊት ያው ሁሌም እንደምናደርገው last ቪዲዮ ላይ ጥያቄ ጠይቄያችሁ ነበር። ለዛ ምላሽ የሚሆን ወደ 686 comment አለ። እስቲ ማን ይሆን አሸናፊው? ተስፋሁን ሃይማኖት በትክክል መልሷል። ግብጽ ብሏል። በትክክል ተመልሷል። ተስፋሁን ኢንስታግራም ላይ አናግረኝና ሽልማትን ውሰድ። የዛሬው ጥያቄያችን ደግሞ ይሄ ነው። ሁላችሁም ተሳተፉ። መልሳችሁንም comment ላይ አስቀምጡልኝ።
ትፈልጋላችሁ?
አይፎን አምራች company ው ማን ይባላል?
ማይክል ጃክሰን።
What the fuck?
ልግደለውና እጄን ለመንግስት ልስጥ።
ኧረ ይሹ፣ ኧረ ይሹ፣ የማያሳየን ነገር የለም። አላመነታም ሁላ ማለት ነው። ማይክል ጃክሰን ይሜ አዲስ ሰራተኛ።
እሺ፣ ፋይሉ አለቀልሽ?
አዎ፣ እያለቀልኝ ነው።
እሺ፣ በቃ ከመላክሽ በፊት draft ኡን office አምጪልኝ።
እሺ።
Draft ይዛ ልትሄድ ነው እቺ። Cheers.
ምነው boss ቆየሁ እንዴ? ብቻህን ከምትሆን እኮ ነው። Cheers አትለኝ?
Wow, draft ሌላ ታሪክ፣ ሌላ ታሪክ። እኔ በዘመድ የምትገቡ ሰዎች፣ wow, draft። አካውንታችሁን አንቀሳቅሱ።
ምን እያደረግሽ ነው? አንቀሳቅሱ።
ይቀልዳሉ እኮ ባንኮች። አንቀሳቅሱ። በዚህ ዘመን የሚንቀሳቀስ ነገር አለ ግን? በጣም ነው የሚቀልዱት። ማርያምን። ኑ እስኪ ፓሪስ አብረን እንሂድ።
ማነው አሻግሮ ማየት መቻል ብቻ ነው። መሮጥ መድከም መውደቅ መሰበር ነው።
በጣም በሰላም ገብተሻል፣ ይመችሽ። ይሄ ደግሞ እንትን ኢሚግሬሽን ፓስፖርታችሁን አንቀሳቅሱ ሲባል ይዘው ትዞራለህ እንደዚህ ቁጭ ፓሪስን። ውስጥህን አዳምጠው፣ የስኬትህን ቁልፍ ታገኛለህ። Me ሳዳምጠው ሰሩታላችሁ እኮ ነው ያልችላችሁ። የሚገርም ድምፅ ነው ከውስጥ የሚሰማው። በችግር ሁላ ትቀልዳላችሁ እኮ። በፖሊስ ስትያዙ
ልክ በፖሊስ እንደተያዛችሁ አራት መብቶቻችሁን ተጠቀሙ። አንደኛ፣ በምንድን ነው የተያዝኩት ብላችሁ የመጠየቅ።
አዝማማር ለዓመታት የአደገኛ ቦዘኔዎችን ጥጋብ ስታብል የኖረች።
ሁለተኛ፣ ዝም የማለት መብት አላችሁ።
እሺ፣ ሶስተኛ ሁለቱን ጠይቀ ተዘራ። ያ ስትያዙ ሞክሩትና ይሰራል አይሰራ የሚለውን comment ላይ ጽፉልኛላችሁ። ጠበቆች ይፎገራሉ በጣም። ጃምፕ ፖሊስ ጣቢያ።
እባካችሁ ልጄ ጠፍቶብኝ ነው አፋልጉ። ፎቶ ይዘሻል? ይኸው። ይቅርታ፣ ሴጣን አንፈልግም። አረ ልጄ ነው። ከምን የወለድሽው? ምን አገባ? አሁን ልጄን ትፈልጉልኛላችሁ አትፈልጉልኝ? በተገኘበት ቢገደል አይሻልም? ለምንድን ነው የሚገደለው? ይዛችሁት ነው እንጂ። ኧረ እባክሽ ይሄን ነገርማ በእጄ አልነካም። ለምን? እኔ እንጃ ቢለክፈኝስ? እባክህ ልጄ ጫካ ውስጥ ከጠፋ 2 ቀን ሆኖታል። ጅብ ሳያገኘው ቶሎ ፈልጉልኝ። እሱስ ልክ ነሽ። ጅቡስ ማን አለው? ምን ፈልጋ ነው? የሚያስጠላ ልጅ ጠፍቶባት። አንተ ስነ ስርዓት ይኑርህ። ምንም ቢሆን እኮ ልጇ ነው። ይኸው እስኪ እንዴት ነው ያስጠላል?
ዳርክ ትራማ ለቀቀበት። ማን አለኝ ለኔስ?
ኧረ በእናትህ እማዬ፣ ስራሽን አየሽ አይደል? በቃ አይዞህ።
Blame ትደረጋለህ። ላውፍ ቻምፕ የተመታ የተመታ።
ከዛሬ ጀምሮ ላይሽ አልፈልግም። እኔም ላይክ አልፈልግም። አጠገቤ ዝር እንዳትል። ማ እኔ ነኝ ያንቺ አጠገብ ዝር ምለው? እንደውም ልንገርሽ፣ ፖሊስ ጣቢያ ሄጄ ከኔ 100 ሜትር እንድትርቂ ነው ማድረግሽ። አንተን ያየሁበት ቀን የተረገመ ይሁን። አንቺን ያየሁበት ቀን የተረገመ ይሁን። ይቅርታ፣ የመኪና መንገድ ዘግታችኋል። ዞር ትላላችሁ። ከዛሬ ጀምሮ ላይሽ አልፈልግም። አይኔ
ይፊ ኧረ ተው። ከዛሬ በኋላ ላይሽ አልፈልግም። እናንተ ታስመቱናላችሁ። ቅርበለን ጌቴ። ደላላ አታሎ ከሸኖ ቤት አጠገብ ስትከራይ። አርገመው ቡሩም ቡም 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 እያለ ያድራል።
ኧረ ተው።
የኳሱ ባለቤት ሆነክ ሲጥሉክ። Obvious ነው። ባለኳስ ከሆንክ እኮ ዳኛ አትሆንም፣ በረኛ አገባም ብሎ ብሎ ከመቱ ደግሞ ይዘው ትውስት ያላችሁ comment።
እስቲ ሂድ ሂድ፣ አላካፍልም።
ባይልሽ ነገር
ከ1 እስከ 10 ቁጥር ያዘልህ ካበኮርስ
ውጥር ውጥር ነጠር ምን አመጣው ባልኩኝ ገጠር ገጠር ይዤው በሚስጥር በሩ ርቆሽ ለውጣልሽ ባጠር።
ዙር። እሺ ዙር።
ሁለት።
ዝርናሜ
2,000 years later.
አሁን አንድ የገባኝ ሁሌ ሁለተኛ አርሰናል ሆኖ ከሁለት ቁጥር ውጭ የሚያውቀው ነገር ደግሞ ቅዳሜ ስጠት እንደራረግ ይሆናል። ማንቼ ያሸንፋል ብለን ተስፋ እናደርጋለን። ፕሪሚየር ሊግ ሊጀምር ነው። በጣም ደስ ብሎኛል። በጣም በቃ ቅዳሜና እሁዳችንን በደንብ ዘና የምንልበት ነገር አገኘን ማለት ነው። ደስ ብሎኛል። ብቻ አሪፍ ጨዋታ እንደምናይ ደግሞ ተስፋ አደርጋለሁ። ድል ለማንቼ። ገደለው። ምርቃቱ ተቋረጠ። እኔን እኔን ጩጬ ነው ደግሞ በስመ አብ። ውይ ሌላ ታሪክ።
Hello.
Wow ጂም ቤቱ ይላል። እኮ ተፈጥሮ እኮ ቅርጽ አለ። በቃ ቴክኒክ ብቻ እኮ ነው የሌለው። ማርያምን ከእነዚህ አንድ የሚመክር የለም። ትገርማላችሁ። ማርያምን ሰውነታቸው እኮ ይገርማል። ማለት በሌላ ስራ ምናምን ተፈጥሮ ተሰነጣጥቋል እኮ፣ ግን ጂም ሲመጡ በአንዴው ነገሮችን በቃ እንትኑ ስላላቸው ትልቅም ማንሳት ምናምን ይችላል። እጃቸው በቃ ጠንካራ እኮ ነው። ግን ቴክኒክ ቢታገዝበት በደንብ ግን በቃ የሚያግዝ የለም፣ የሚቀርጽ ብቻ። የሕዋን።
يا إخوان، ሮናልዶ ጆርጂኒያን ሊያገባት ነው። እስካሁንስ ያኔ order ኡን test እያረክ ነበር ያጎት። ያኔ ሶስት ልጆች አሉ፣ ሃትሪክ ሰርተሃል። እምቢ ብትልስ ኦፍሳይድ ይቆጠራሉ። 10 ዓመት ሞክሮት ካልተመቸው ሊመልሰው ይችላል። يا ዶን انت መኪና ነው ያገባኸው ወላ ሴት ነው? لكن المهم እኔ የፈረንጅ ጋብቻ ሁሌም ነው የሚገርመኝ።
እይታ ትጠላለህ።
ያኔ ልጆችህ ሰርግህ ይመጣሉ። እንዴት እንዴት! المهم congra يا ዶን፣ እንኳን ደስ አለህ።
ልጆች ሰርግ ይመጣሉ። አንደኛ ጆርጂኒያ እና ክርስቲያኖ ሮናልዶ ለመጀመሪያ ጊዜ የተጋቡት ከስንት ልጆች በኋላ ሶስት ልጅ ምናምን አላቸው። እንደውም አንድ መንታ ነበረው፣ አንዷ ልጁ ሞታ ማለት ነው። እና የሁሉ life አብሮ ካሳለፉ በኋላ አሁን ነው የሚጋቡት እና ሰርጋቸው ልጆቻቸው ይመጣሉ። በጣም ሌላ ታሪክ። የጆርጂኒያን የ CR7 wife ቀለበት ካየው በኋላ የኔን ቀለበት እያየው ቢቀርብሽ ነው ይሻልሽ። Never። አንዳንዴ የማይነጻጸር ነገር አታነጻጽሩ። የማይሆነውን አይታችሁታል። ቀለበቱን ግን እቺ እኔ እንጃ አይቼ አላውቅም። ይቻላል እንዴ የሚያስብል ነው። እንደዚህ አይነት ቀለበት ራሱ መስራት ይቻላል እንዴ ነው የሚያስብለው፣ ትልቀቱ ማለት ነው።
ምን ተፈጥሮ ነው? ስልክህም እኮ አይሰራም እንዴ! ምን ሆነ ነው?
ስልኬን ተበላው በእናትሽ።
እንዴ? የት? መቼ?
እዚህ ታክሲ ውስጥ።
አባቴ እና earphone ስጠኝ።
ምን?
ስልክ ከሌለ ምን ይሰራል ነው?
ወይኔ።
Wow፣ በጣም የምታጽናና ሚስት ነው ያለች አባቴ።
የኔ አባት።
ቋጣሪ boyfriend።
የኔ ፍቅር፣ ምን እንደያዝኩ ገምቺ። እኔ እንጃ፣ እስኪ ያሳየኝ። ባለፈው እንደውም በጣም የምትወጂውን ጫማ በፎቶ አላሳይሽኝም? እኔ አላምንም። ጫማውን ገዛ በቪዲዮ ያገኘሁልሽ። የኔ ፍቅር፣ ሆስፒታል መሄድ አለብን። ለምን? እኔ እንጃ፣ ብቻ ግን ሆዴን ድርቀት ምናምን ሳያመኝ አይቀርም እና ውሃ አይሻልም እንዲረጥብልሽ? በቃ እኔ እናንተ መለየት አለብን። ለምን? ለገንዘብ ያለህ አመለካከት ደስ አይልማ። እንዴ በጣም እኮ ነው የምትቆጥረው። ትሰሚያለሽ? ገንዘብ ደስታን አይገዛም። እሺ፣ ደስታ ግን መኪና ይገዛልኛል። ምን?
ሰላም፣ ደስታ እባላለሁ።
አንደኛ boyfriend ማለት ይሄ ነው። ምን አለቀለት በቃ አስበዋል።
እሱ ነው የመጣ?
አዎ እሱ ነው። ነገር ሲፈልግ ላልመታው።
እሱን በፖሊስ አሳስረህ ታወራው።
ሂጂ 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 ሂጂ።
ለፖሊስ ባሌ መታው ልጅ ተናገር።
እኔ በጣም ግራ የሚገባኝ ያስቁኛሉ። እኔ አንደኛ ስድብ አልችልበትም። ገብቷል።
ባልሽ? ታናሽ ወንድሜ ነው።
የምርሽ ነው? ታናሽ ወንድምሽ እንዴ? የቀረሽ ነው። ምንሽም እኮ ታላቅ እህቷ አትመስይም። በጣም እኮ young ነሽ፣ ቆንጆ ነሽ።
እዛ ተጀናጀን።
በጣም እኮ young ነሽ፣ ቆንጆ ነሽ፣ ቆንጆ ነሽ፣ ቆንጆ ነሽ።
ፈጣሪ ድጋሚ ጠፍጥፎ ቢሰራት ራሱ የሚያምርባት አይመስለኝም።
በጣም በቃ የሚያዝናኑኝ እንደዚህ አይነት skit ኦች። ከዛ ደግሞ memer ኦች አግኝቶት ሲደረግ በጣም ነው የሚያዝናናው። Memer ኦች ባይኖሩ እኮ በቃ life ትከብድ ነበር። ማርያምን ትመቹኛላችሁ። ቁጥር ላክልኝ ወይኔ ልጅ።
ምን ትላለች comment ቷ? ቁጥር ላክልኝ። ማማይ የጫማዬን የወገቤን። እሺ ከዛስ? አይ።
ሽልጥልጥ ትጠላለህ። እንደዚህ ልጅ mood የተያዘበት ግን አለ።
ትላለች comment ቷ።
እቺ ደግሞ ገደለች።
ማማይ።
Dimple ኡ። እቺ ልጅ ራሱ ፈመሰች በሱ ቪዲዮ። ደግሞ ይመልሳል። Mood ያዛችሁብኝ ምናምን አይደለም፣ መልሳለሁ። ብቻ አትሽለጥልጡ ወንዶች ተዉ። በለጡ ነሽ። Wow።
የምር የምር እየሄዳችሁ የምር እኔ ምንም እናንተ ላይ ቃል የለኝም፣ ለመናገር ቃል የለኝም። የምትሰሯቸው ራሱ ለእናንተም ቃል የለኝም። እየሄዳችሁ ሁለታችሁ የምትሰሩትም ግን እባካችሁ አፖስቱ እንደዚህ አይነት ነገር እባካችሁ እንለምናቸው፣ እባካችሁ እንዴ! አረ የውጭ ጠላት ወንድ የላትም ሀገሪቷ ብሎ ይተብትብናል፣ ጓ ይላሉ። ተዉ፣ ቢያንስ hashtag ኡን በሌላ ሀገር ቀይሩት። ወይ እኛን አታሳቁን እንዴ! ለማንኛውም አብሲት ጥላችሁ ነው የወጣችሁት እንዴ? በጣም እንትን አላችሁ። አምፖሎም ስሯቸው እየሄዳችሁ።
ምን እንደምንል አላቅም። ለምን እንደዚህ አይነት ቪዲዮዎች እንደምትፖስቱ አላቅም። በቃ ልታረግ ትችላለህ፣ ጸጉር ልትሰራ ትችላለህ፣ ግን በቃ አትፖስተው። እንዲህ እያረጋችሁ ነው ሌላ ነገር የምታስለምዱት። Normalize ታረጉብናላችሁ ነገሮችን። ይህን የሚያዩ ህጻናቶች ምናምን በቃ normalize እያደረጉት ሰሞኑ የምንሰማቸው አይነት ነገሮች ይከሰታሉ። ገባችኋ? ወንድ ወንዱን አንተ በእናት እንደዚህ ጠንቧ ማድረግ እንደኛ ጸጉር እንዲገባ አታረግም። ምን አይነት ሰው ነህ በእናትህ? ሽሮ የመረራቸው ተማሪዎች ያብ።
እና ተማሪዎች፣ የተመጣጠነ ምግብ የማይበሉ ሰዎች እጅግ በጣም የሚጎዱ ሲሆን ውሸት ምን ውሸት ነው teacher? እንዲህ ምን እኛ ሀበሾች በቀን ሶስቴ በወር 30 ቀን አይደል እንዲህ ሽሮ የምንበላው? ስናመጣጥነው ራሱ እኮ ዛሬ ሽሮ ምጥን ከበላን ነገ ደግሞ አልጫ እንበላለን፣ ከነገ ወዲያ ደግሞ ሽሮ ፈሰስ እንበላለን። የሆነ ሲደላን ምናምን ደግሞ ተጋቢኖ እንበላለን። ያው እስከ ዛሬ ግን አለ። ወይኔ አሁን ለእነዚህ ልጆች ምን ብዬ ነው ማስረዳቸው? ይኸውላችሁ ተማሪዎች፣ ሽሮ ማለት ነው በውስጡ አስፈላጊ የሚባሉትን ንጥረ ነገሮች እኮ አጠቃሎ ይዟል። አልያዝም teacher፣ ኧረ አሰክሰን እባክህ። ሽሮ ውስጥ ያለው ብቸኛ ንጥረ ነገር ችግር ብቻ ነው። እውነት ነው እንዴ? እኔማ አንዳንዴ ሳስበው ግብጽ የሆነ በሽሮ ምናምን የሆነ ሙጠምጢም ያሰራችብን ነው። ተማሪዎች ምን ሆናችሁ ነው እንዴ? አብዛኛው የኢትዮጵያ ማህበረሰብ እኮ ታውቃላችሁ አይደል ሽሮ አይበላም እኮ። እሱም እውነት ነው። እሱም የሌላቸው እኮ ይበዛሉ። እሱ እናውቃለን እኮ። ለዛ ነው ተመስገን ብለን የምንኖር። Teacher አታስብ፣ ልታጽናና ምናምን አትሞክር። ተመስገን ብለን ተቀብለነዋል እኮ፣ ይኸው እየኖርን ነው። Teacher አንተ ራሱ ማለት ነው ትይ ብርቄ ጋር በ60 ብር ሽሮ ፈሰስ እየበላ የላጤ life እንደምገፋ እናውቃለን። እሱ ብቻ አይደለም ደግሞ ምን teacher snack ብለህ እኮ በኪስ የምትይዘው ጥሬ ሽሮ እንደሆነ እናውቃለን። ግን normal ልክ ነው በቃ። እንዴ ደግሞ አታስብ teacher፣ ይኸውልህ ተምረን እኛ ትልቅ ደረጃ ስንደርስ እኔ በግሌ ሽሮ በቅቤ ነው የምጋብዘው። እኔ ደግሞ የቆረጥኳት ሎተሪ ያለች እሷ ከተሳካች በቃ ቦዘና ነው የምጋብዘው። ያው የአስተማሪ ደሞዝ ታውቃላችሁ አይደል ተማሪዎች? እኔ እኮ የብርቄ ሽሮም ሰልችቶኛል እውነቱን ለመናገር። እኛ አስተምረን ስንት ደረጃ እያደረስን ለእኛ ሽሮ የሚያስፈጭት ማለት የስጋ የሚገዛ አታልቅስ teacher። ና ና teacher ና ልቀስ ኑልኝ ኑልኝ ኑልኝ።
የ reality ን የሚያሳይ ቪዲዮ ነው። ያብ እናመሰግናለን። ለ teacher ኦች በደንብ በቃ በደንብ እንዲያስተምሩ ጥሩ ደሞዝ ሊከፈላቸው ይገባል ባይ ነኝ። የምሬ ነው። ሽሮዬን ግን ያው አምነን ተቀብለናል። በጣም የተመጣጠነ ምግብ ነው ሽሮ። ምንም ማድረግ አይቻልም።
ማ ምሳ ምንድን ነው የተሰራው? ሽሮ። ኧረ ላሽ ዛሬም ሽሮ። እቃ ዝም ብለህ ብላ አንተ ጨምላቃ። ማ ይኸውልሽ ማዘሯ ከአሁን በኋላ ሽሮ ስበላ ካይሽ እንግደኝ ነው። አበላም ማ አትብላ ጥጋበኛ። ስንቱ መሰለ በየጎዳናው የሚላስ የሚቀመስ አጥቶ ጠኔ የደፋው። እነሱን አላበላ እኔን የሚበላው አጥቶ ጠኔ ድፍት አድርጎት። እንካ ልጄ ጠና አይደፋም፣ እኔ ደርሼልሃለሁ። ምንድን ነው? ሽሮ። አመሰግናለሁ። ጠኔ ይሻለኛል።
ወይ ሽሮ ወይ ሽሮ፣ በቃ እንዲህ ሆኗል ሽሮ። እንዲህ ነው የተጠመደው። ባሳደገ እዚህ ባደረሰን ካልተግባቡ አይቀር እንደዚህ ነው።
ከቁርስ ከምሳና ከእራት የቱ እንዲቀርበት ነው የማይፈልገው ብለን ነበረ።
እኔ ቁርስ ነው ወይንስ?
ከሶስቱ ባለቤትሽ እንዲቀርበት የማይፈልገው ምንድን ነው ብለን የጠየቅናት።
ጠዋት ፍርፍርና ሻይ ነው የምወደው፣ ግን ሽሮ እወዳለሁ።
ስለዚህ እንዲቀርብህ የማትፈልገው ከሶስቱ ከቁርስ ከምሳና ከእራት፣ አይ ምግቡ አይነት አይደለም፣ ከሰዓቶቹ ከቁርስ ከምሳና ከእራት እንዳይቀርበት የሚፈልገው ምንድን ነው?
የምፈልገው እንትን እራት ላይ ነው።
እሺ ምንድን ነው እንዲቀርብህ የማትፈልገው? ጽጌ?
አይሰማም። ቁርስ ላይ ነው ሽሮ፣ እራት አውቆ ላለመመለስ ነው የሚመስለው። ሉላ ችለዋለች።
ኧረ ከባድ ዝናብ።
ክረምት ይላል እዛ ይዘንባል፣ እዛ ይዘንባል። ሞተረኛው ከዝናብ ውስጥ ነው የወጣው ከዶፍ። በስመ አብ ተፈጥሮ ትላለህ።
እናቴ ትሙት ካሜራ ማድረግ አለብን። የእግዚአብሔር ስራ ድንቅ ነው።
እነዚህ ወደ ዝናብ እየሄዱ ነው። ያቧራላችሁ።
መገረምም አለብህ።
ማርያምን አይቼ ነው የማላውቀው። በቪዲዮ እንደዚህ አይቼ አላውቅም። ተፈጭሮ ብላለች ብይ ይላል አባቴ አይስትም። በስመ አብ አሁን አለ ግን ብይ የሚጫወት ምናምን ማን በጣም የሚችለው ምንም ነው የማይስተው። በቃ ምንም ነው የማይስተው። ትችላለህ። የብይ ትውስታ እስቲ comment ላይ ክረምት ላይ ነበር የምንጫወተው። Logo challenge።
ኧረ በስመ አብ።
ብሔራዊ ሎተሪ እንዳይሰማ።
ደደብ ለአለስ።
በገረገራው ጊዮርጊስ ወይ አልተማርክ ተማር ስንል የክፋት መስሎ ደንዘህ ቀረ ድንጋይ ሆነህ ቀረ።
ህልም ነው በለኝ።
ምን ይመስላል? አቀንጭራ።
ኧረ በስመ አብ በስመ አብ፣ ምነው አንተ?
ድንጋይ።
ካንጋሮ።
አይ ይሄ ድንጋይ ቢፈለጥ ምን ያህል ቤት ይወጣዋል የሚለውን እያሰብኩ።
ኧረ የኔ 97 ገደላቸው አይገልጽም። በጣም በቃ የሚገራርሙ ሎጎዎች፣ የሚገራርሙ መልሶች የምታውቋቸውን comment ላይ ጻፉልን። Double line ላይ አይቻለሁ የኒያላ ማስታወቂያ ተብለ የአሁን ዘመን ልጆች አያውቁትም። Double line ባትሪ ድንጋይ እውቀት ኮር።
በኢቢኤስ ላይ እንተዋወቃለን የሚለውን ፕሮግራም ማን ነው የሚያቀርበው?
ሰይፉ።
አንድ ሰው የዝሆንን ምስል ብናሸክመው ምን ይሆናል?
በስመ አብ፣ ምን መሸከም አይችልም። ዝሆን እኮ ትልቅ ግዙፍ ሰው ነው። ግዙፍ ስለሆነ መሸከም አይችልም።
ግዙፍ ሰው ነው።
አየርና ውሃ ምን አይነት ቀለም አላቸው?
የራሳቸው color ውሃ color አለ።
የአይን ፍቅር ምናችን ነው የሚይዘው?
አለባበስና external ቁንጅና።
ከኪሳራ የምናተርፋቸው ነገሮች የሚለው መጽሐፍ ባይሸጥ ደራሲው ምን ከሰረ ይባላል?
መጽሐፉ ባይሸጥ እንደነ ሁለተኛው ምዕራፍ ላይ ኪሳራ ውስጥ ይወድቃል።
ምንድን ነው የሚያወራው? መንገድ ላይ ጥያቄ በቃ ትጠላለህ። የእንተዋወቃለን አቅራቢ ሰይፏ። እሺ።
Email account አሎት?
Email account አለ።
ኢሜል ላይ E የምትለዋ ለምንድን ነው የገባችው? E ምንን ነው የምታመለክተው?
E ኢየሱስ ክርስቶስን።
ተማር ልጄ።
እኔ እኮ በ confidence የምትመልሱት ነገር ነው። እሺ፣ የመንገድ ላይ ጥያቄ ሌላ level ላይ ነው ያለው።
No, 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 no.
መቲ ላይ አለ ዘና ፈታ።
No, no, no,
ሌላ ታሪክ፣ ሌላ ታሪክ። ኮርስ እየወሰዳችሁ ልብስ አስተጣጠብ ነው ደግሞ መላ። ሰዓት ስራ እንዴት ነው የምትሰሪው? ዘና ብዬ ተኝቼ ምናምን የሚባለው አይነት አስተጣጠብ አሳየችን። ለየት ለየት ያለ ነገር ከፈለክ መቲ ጋር መሄድ ትችላለህ። ይመችሽ።
እናንተ ዛሬ ባሌ ማለት ነው ይሄ ሰገጤ ያለኝ። ከዛ እናደድ አልኩኝና ቆይ ሰገጤ ምን ማለት ነው? ሰገጤ ማለት እኮ መሰገጥ ማለት ነው፣ consistency ማለት ነው። እሱ ደግሞ በጣም አስፈላጊ ነው። በጣም የሚበረታታ ነገር ነው። ስግጥናን የመሰለ ነገር እኮ የለም፣ ምንም ሰው ላይ እኮ የለም የስግጥና እና በጣም ደስ የሚል ነገር እና compliment ነው። እና ከዚህ በኋላ ይሄ ሰገጤ ካለኝ thank you በጣም ያከበርከኝ እንዴ ታይተዋል ማለት ነው። በጣም compliment ነው እና ከዚህ በኋላ ስድብ አይደለም፣ ጸደይ ነገር ነው። በተለይ ወጣቶች ሰግጡ ነው ብላችሁ ሰግጡ። ስግጥና በጣም ደስ የሚል ነገር ነው ልላችሁ ነው። Thank you።
የሚገርም ሀሳብ ተመችቶኛል። ስግጥ ብለህ ስራ ነው በቃ ጭዌው እንደዛ ነው። የተረዳችበት መንገድ ተመችቶኛል እና ሁሉም ሰው በዛ መንገድ ቢረዳው አሪፍ ነው።
ካንቶስ እንዴት ነሽ?
ሸመትካት?
አማን ነዋ።
ኧረ congra congra Congra።
ሸመተች ይላል። አረ ዋጋው ውድ ነው። አንተ ሄልሜት እንደዚህ ተወዷል?
እንዴት?
ሄልሜት ውድ ነው በጣም።
በቃ ዋናው መግዛት እኮ ነው።
ዋናው ሄልሜት ተገዝቷል። አሁን ሞተሩ ነው የሚቀረው።
ምን ማለት?
ሞተር እገዛለሁ ሰሞኑን። በቅርብ ቀን ጠብቀኝ።
በድምፅ ነው ምር እያለ የመጣው። እንደዚህ ቀስ እየተባለ ነገሮች የሚደረጉት። አንደኛ የውርስ ነገር ኤላ።
Hello ሚኪያስ፣ የት ነው ያለው? ኧረ ና ለአስቸኳይ ጉዳይ ነው የፈለግኩ ዛሬ።
ምንድን ነው አስቸኳይ ጉዳይ? ስራ ላይ ነኝ እኔ ዛሬ አይመቸኝም። ምንም ቢፈጠር እኔ አልመጣም ዛሬ። ምንድን ነው የምትለኝ?
ስላልገባህ እኮ ነው እያልኩ ያለው ነገር። ለውርሱ ነው የፈለግኩ። አንተ ካልተገኘ ያመልጣል በዛው እየተባለ ነው።
አንተ ካልተገኘ እናንተ ቸኮላችሁ። አባቴ ቢያንስ ነፍሱ እንኳን ሰማይ ትድረስ። ገና ከሞተ 2 ወሩ እናንተ ትቸኩላላችሁ ለውርስ። ና አሁንማ መጥቻለሁ። ስራዬን ትቼ ና ና እንግባ።
አቤት።
ልጅ ሚካኤል።
አቤት አቤት።
ዛሬ ለምን እንደተገኛችሁ ታውቃላችሁ?
አዎ።
ለምንድን ነው?
ንፍሮ ይቀቀላልና እሱን ቆሻሻ ትለቅማላችሁ።
እኔ ምስር ትለቅማለና አሪፍ ነው ሙያ ላይ ተብዬ
አይ እንደሱ አይደለም።
እሺ።
ዛሬ ለውርስ ክፍፍል ነው።
ውይ አባታችን ቢያርፍስ በሰላም ነፍሱ ትረፍልን ቢያንስ እንኳን ይሄ መቆየት የሚችል ነገር አይደለም።
ወር ሳይሞላው።
2 ወር ሞልቶታል። 2 ወር ሳይሞላው
ነው። በሰላም እንድንኖሩ ነው።
እሺ።
እንደ ወንድም እንደ አባትና እንደ ልጅ ሆናችሁ እንድንኖሩ
ይሁን፣ ይሁን።
ካላችሁ ምን ይደረጋል? እናንተን ለማክበር ስንል እንቀበላለን።
ለታላቅ ነው እንግዲህ።
ታላቅ ታላቅ ነው፣ ሰርቶ መብላት ይችላል። ታናሽ ነው ብዙ ነገር።
አባታችሁ እንደወሰነው ለአብራኬ ክፋይ ለልጅ ኤልያስ ሙሉ ንብረቴን እንዲሰጥ ብሎ ፈርሞ በአንደበቱ ተናግሯል።
ሙሉ?
ሙሉ አንድ ነገር ሳይ
ሙሉ።
ትበላት።
ለልጅ ሚካስ ደግሞ የኔን ልጅ ኤልያስን
ኧረ ይመቸው፣ ኧረ ይመቸው።
ዝም በል ልስማበት፣ ልስማበት። ምንድን ለኔ?
ለልጅ ሚካስ ለልጅ ኤልያስ እንደ አባት እንደ ወንድም እንደ ሁሉ ነገር አድርጎ እንዲንከባከብ።
ኧረ ነይ አይንከባከበኝ፣ አይንከባከበኝ፣ ይውጣልኝ ብቻ።
ከእሱ ማነው ታላቅ የሚመስለው? እኔ ገና እንደ ፍሬ ልጅ እኮ ነኝ።
በቃ ተሰጠኝ።
አስበዋል። ሙሉን ተሰጡት። እንዴት ነው የሚስማሙት? ከባድ ነው። ቀብር ላይ።
ምንድን ነው በ1 አመቷ ለሞተ ልጅ ከ3 ሰዓት በላይ ስለ ህይወት ታሪኳ ማውራት? ወይ ደግሞ ቀርቶ ቴሌግራም ላይ ልኩልን።
እዛ እኮ ንፍሯችንን እየበላን እንሰማው ነበር።
አንተ ታገስ፣ ንፍሮ እኮ አይደለም በሬ እኮ ነው የጠፋው።
በሬ ነው። እኔ ከሱ ይልቅ ስለ በሬው ታሪክ ቢነበር ነው ደስ የሚለው። አረ የጋሽ ዘሌን ጫማ ምንድን ነው? ሌላ መቃብር ሊቆፍር ነው እንደ መጣው? በጣም ሾለ ጫማ።
አስመሰለው ወንድሟ ነው። እስቲ ያው እንደ ጥቁር በቡኒ ለብሶ ያረረ ተቆራሽ ኬክ እኮ ነው ይመስል።
ኧረ ቡጨቃ።
አንተ ራስህ ነብሷን ወደ ሰማይ ይዘህ የምትሄደው መልአክ አንድ የሚመስሉ ነጭ በነጭ ለብሰህ።
ዝም በል እባክህ፣ እሱን ተወው።
ያኔው ለእኔ አድርገው አላለም። ብትሰማው እሺ ነበር የምትለው።
እሺ ነበር ብቻ የምትለው። ኧረ ግን ምስጦቹ ታደለው እቺን የመሰለች ልጅ።
እኔ ምስጦኜ በበላት ሁላ አረካም እኮ ያችን የመሰለ አድርቆ ማስጎብኘት ሲኖርባቸው እኮ ነው የቀበሯት እኮ።
እባክህ አፈሩ ይሻላል።
ነገሩ ልክ ነሽ። የሀገራችን አፈር እኮ ለምለም እኮ። አንቺ አሁን ብትሞቺና ብንቀብርሽ በሳምንቱ ፍፍት ውፍር እኮ ነው የምትይው። ለምን አትሞቺም?
አይ እኔስ ይቅርብኝ። አይ እኔ ይቅርብኝ። ግን አንተ ማታ ባለ ስንት ነው የምንጫወተው? እኔ ግን እነሱን ቤት አሉ አልጫወትም።
ትበል ነው አዘባርቅኝ። አቶ አበራ ለቅሶ ላይ የተበላ ነው ዛሬ እናስመልስ። አትንበቅበቅ።
ውጭ ቀጠላለ ቀብር ላይ። ውድ የአብሬሌች ቤተሰቦች፣ የዛሬው ቪዲዮአችን ይህን ይመስል ነበር። ዘና ፈታ እንዳላችሁ ተስፋ አረጋለሁ። እዚህ ጋር የምታያቸውን ሁለት ቪዲዮች ካላያችኋቸው ጋብዣችኋለሁ። ያቸው ዘና ፈታ ትሉባችኋላችሁ፣ ትስቁባችኋላችሁ ብዬ አስባለሁ። አስተያየት ጥያቄ ካላችሁም ደግሞ comment ላይ ጻፉልኝ። በሚቀጥለው ባበደ ቪዲዮ እስከምንገናኝ ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ በሉ። ቻው። ውድ የአብሬሌች ቤተሰቦች፣ የዛሬው ቪዲዮአችን ይህን ይመስል ነበር። ዘና ፈታ እንዳላችሁ ብልጥ ነው። ውድ የአብሬሌች ቤተሰቦች፣ የዛሬው ቪዲዮአችን ይህን ይመስል ነበር። ዘና ፈታ ማለት ኧረ በስመ አብ እንዲህ ነው የጠፋብን። ውድ የአብሬሌች ቤተሰቦች፣ የዛሬው ቪዲዮአችን ይህን ይመስል ነበር።